ከቁጥጥር ውጪ የሆነ ግዙፍ የቻይና ሮኬት ስብርባሪ ቅዳሜ ወይ እሁድ ወደ መሬት ይወድቃል ተብሏል። የት እንደሚወድቅ ግን አልታወቀም። ቻይና ከሳምንት በፊት ወደ ህዋ ያስወነጨፈችው 29,000 ኪሎ ግራም የሚመዝነው ሮኬት ከቁጥጥር ውጭ ሆኖ ቅዳሜ ወይም እሁድ ስብርባሪው ወደ መሬት እንደሚወድቅ ተጠቁመዋል። ከቁጥጥር ውጭ ነው የተባለው የሮኬት ስብርባሪ አካል በትክክል የት እንደሚወድቅ ማወቅ አልተቻለም ነው የተባለው። March 5B የሚል ስያሜ የተሰጠው ግዙፉ ሮኬት ባለፈው ወር መገባደጃ ላይ ነበር ቻይና በህዋ ላይ ለመስራት ላሰበችው ማዕከል የሚሆኑ ቁሳቁሶችን ይዞ ወደ ህዋ የተወነጨፈው። አሜሪካ ትናንት ባወጣችው መግለጫ የሮኬቱን አቅጣጫና አካሄድ በቅርበት እየተከታተለች እንደሆነ ገልጻ ሮኬቱን የመምታት እቅድ ግን እንደሌላት አስታውቃለች። የአሜሪካ የመከላከያ ሚኒስትር ሮኬቱ ጉዳት ሳያስከትል እንደሚወድቅ ተስፋ እናደርጋለን ብለዋል። ምናልባት የባህር አካል ላይ ወይም ሰዎች በማይኖሩበት ቦታ ይወድቃል ብለው እንደሚገምቱም ተናግረዋል። ባለሙያዎች 75 ሜትር ቁመት ያለው ሮኬቱ ምድር ሳይደርስ አብዛኛው ክፍል ተቃጥሎ ሊያልቅ እንደሚችል የጠቆሙ ሲሆን፣ ከፍተኛ ሙቀት መቋቋም የሚችሉና የማይቀልጡ የሮኬቱ አካላት ግን ወደ ምድር እንደሚወድቁ ይጠበቃል። ሮኬቱ ወደ ምድር ቢያንስ በሰዓት 60 ኪሎ ሜትር እየተምዘገዘገ እንደሚወርድ ነው የተነገረው። ከዚህ በፊትም በተመሳሳይ ሁኔታ አንድ የቻይና መንኮራኩር ስብርባሪ ከታሰበለት ጊዜና ቦታ ውጪ ወደ ምድር ከባቢ አየር በመግባት በአንዲት የአይቮሪ ኮስት የገጠር መንደር ውስጥ ወድቆ የነበረ ሲሆን ያደረሰው ጉዳት ግን አልነበረም። ቻይና የፈረንጆቹ 2022 ከመጠናቀቁ በፊት የራሷን የውሃ ማዕከል ለመገንባት አቅዳ እየሰራች ነው ተብሏል።